በባሌም በቦሌም ብለህ ከአንተ ማህበረሰብ የወጣ ሁለትም ሶስትም ይሁን አጀግን ነው እያለች ያለችው። ከነእንከኑ አጀግንና አምጣ፣ ድንጋይ አትወርውርበት። I think ንግግሯ ግልጽ ነው እኮ። አትግደል፣ ከነ እንከኑ አጀግነው እና ካልደገፍከው ሰው እንዴት አሁን ለምሳሌ አማራ ስትሮንግ ለምንድን ነው የማታጀግኑት? He's amazing። ለምን አታጀግነው አማራ ስትሮንግ? ግን አማራ ስትሮንግ ትንሽ ወጣ ቢል ትገለዋለህ፣ ታባረዋለህ። ሀሳቡን ሳይሆን ከነ ድክመቱ ለምንድን ነው support የማታደርገው? አማራ ስትሮንግ ሌሎችን ሰብስቦ ስብሰባ ሲጠራችሁ ለምንድን ነው ስብሰባ ሞልታችሁ ማሰቡት? ያካፈለን እውቀት ያለውን እውቀት ሰምታችኋል፣ የሚናገረውን ነገር ሰምታችኋል። ግን አስቸጋሪ ነው እና ነገ ሰው ካላጀገንከው እንዴት ይሆናል ታዲያ? እንዴ ሰው support ካላረከው እንዴት ይሆናል? ገና ብቅ ሲል የምትኮረኩመው ከሆነ፣ ገና ብቅ ሲል የኋላ ታሪኩን እየሄድክ የምትመዝ ከሆነ፣ እንዲሳካለት ሳይሆን የሚወድቅበትን መንገድ በዛም በዛ የምትቆፋፍር ከሆነ እንዴት ይሆናል? Okay፣ አንተ ነህ የብልጽግና ደጋፊ። አንተ ደግሞ የተለየ ነው። ከነ ባልና ሚስት ነው ከኋላ ያረከው። እሺ ወንድሜ፣ አንተ የተለየ ነው። ልጆች ይቀራሉ ግን። እሺ፣ ድምፅ አይሰማም።
Okay፣ አመሰግናለሁ። እንዴት አደራችሁ? በያላችሁበት እንደ ሰዓት አቆጣጠራችሁ እኛ ጋር ጠዋት ስለሆነ የበቀደሙን ስንወያይ አንድ assignment ወስጄ ነበር እና የመምህራን ምገባ ጉዳይ እሷን ብዬ ወደ ዛሬው አጀንዳ ልምጣ። ሌሊት ሌላ ጉዳይ ላይ ስለነበርኩ ነው። ከሱ በፊት ግን እኔ ቴዲ ቤት ደስ የሚለኝ አንዳንዴ እዚህ ያሉትን ሰዎች protect የምታደርግበትን መንገድ እወዳለሁ። እንትን ርዕሰ አንቀጽህም ላይ እኔ ከጨዋዎች ጋር እስማማለሁ የጋጠ ወጮች ደግሞ ንጉስ ነኝ የሚል አይነት ይዘት ያለው ጽሁፍ አንብቤ ያለው እና I like it። ሌሎቻችሁም ውሰዱት። ምክንያቱም ማንም ሰው በገሃድ መጥቶ ደፋር ሆኖ ኢትዮጵያ ውስጥ ሆኖ ፋኖን መደገፍ ይችላል፣ ብልጽግናን መደገፍ ይችላል። ኦላን የሚደግፉና የሚያወሩ አሉ። Off the profile የሚያወሩ ሰዎች ግን እዚህ ቤት አይገቡም። ለምንድን ነው? ለቆሙለት ዓላማ በግልጽ መታገል ካለባቸው። ስለዚህ እዛ ላይ ሲነሳ አንዳንዴ ጫፍ የወጣ ነገር ሲነሳ አንተ protect የምታደርግበትን ቦታ መንገድ appreciate አደርጋለሁ። ከምገባው ጋር ተያይዞ ጠይቄያለሁ። እንዴት ነው ምገባው የተጀመረው? እና ከዛ በኋላ ከሰማኋቸው ነገሮች አንጻር እዚህ የሚነሱትን በየሚዲያው ላይ ነገሩን ለማንኳሰስና ለማሳነስ ተደርጎ የሚነሳበት መንገድ ግን wrong እንደሆነ understand አድርጌያለሁ። መምህራኖቹ የምገባው ፕሮግራም ሲጀመር የተጀመረበት አግባብ የመምህራኖቹ ሞራል ከመጉዳት ምናምን ተብሎ
እሱ ላይ አይደለም፣ no፣ ምገባው ላይ አይደለም። የዛሬው አጀንዳ ላይ ቴሌግራም ላይ ካነበብክ እስኪ በዛሬው አጀንዳ ሂድ።
አይ፣ በቀደም ስላነሳህልኝ ብዬ ነው። እሱን ሰተኸኝ ስለወጣው ብዬ ነው። ልለፈው
ችግር የለውም፣ ችግር የለውም። እሱን መጨረሻ ላይ እንትን የዛሬውን አጀንዳ አንብበኳል።
የዛሬውን አጀንዳ አንብቤዋለሁ። ቴሌግራም ላይ አንብቤዋለሁ።
Okay፣ ምንድን ነው ሀሳብ?
ከጀዋር ጋር ተያይዞ ያለ ነው አለኝ ያው እዚህ ቴሌግራም ላይ።
Thank you። የነዳጅ ዋጋ መጨመር አለ፣ የጀዋር አለ። ዶክተር አሸብር ለሕዝብ ተወካዮች ምክር ቤት አባላቶች በእጅ ስልካቸው ያስተላለፉት መልእክት አለና እነዚህ ነገሮች እንዴት አያቸው?
የጀዋርን ሀሳብ ቴዲ ጋር የሚያደረገውን ውይይት ገብቼ ሰምቼው ነበረ፣ መጨረሻ ላይ ያስቀመጠውንም ነገር። እና ጀዋር ከዚህ ትግል በፊት የነበረውን አቋም አውቃለሁ። በቀደምም ሳነሳ እኔ ጫፍ ነክቼ ነው ያለፍኩት። አሁን ለምንድን ነው የተመለሰው ወደ ኢትዮጵያ ፖለቲካ፣ ምንድን ነው ይዞ የመጣው ነገር የሚለው clear አይደለም ለኔ። በእርግጥ አንድ ሲዞር ያየሁት ነገር አለ። በምንም ይሁን በምንም አብይን ማስወገድ ብሎ ግን በግልጽ ያስቀመጠው ነገር የለም። እዚህ ደግሞ ያሉ ወንድሞቼ የሆነ ቡድን ስም ጠርተው በዚህ ለማስወገድ ነው ሀሳብ ያነሳው የሚል ነገር መጥቷል። እኔ ግን ለኢትዮጵያ ፖለቲካ ይሄ ህዝብ የሚፈልገው ምንድን ነው? አሁን ምንም የብሔር ground ሳይኖረው ህዝባችን የሚፈልገው ሰላም ነው። አሁን ሰላም እያጣን ያለ ነው ሀገር ውስጥ ያለነው ሰዎች አንዳንዴ ኢትዮጵያን የምናውቃት ሁሉ አይመስለኝም። ውጭ ያሉ ሰዎች የሚያወሩበት መንገድ ማለት ነው። ያለነውም ኢትዮጵያ አይመስለኝም። በእርግጥ ግጭቶች አሉ። በእርግጥ አማራ ክልል ጦርነቶች አሉ። አዎ፣ ግን the rest ኢትዮጵያ ወይ ደግሞ አልተቆጠረም፣ ደቡብም አልተቆጠረም፣ ጋምቤላውም ሌላውም ጭራሽ የተቆጠረም አይመስለኝም። ሁለቱ bold ብሔረሰቦች ላይ ውስን ቦታ ግጭትና ሁከት ስላለ ከዛ የሚነሱት ነገሮች የሚሰጠው ምስል ሀገሪቱ ሁሉ ምስቅልቅል ውስጥ እንዳለች።
ስለዚህ ከጀዋር ጋር ተያይዞ ጀዋር በምን መንገድ ወደ ኢትዮጵያ ፖለቲካ ሊመጣ ይችላል? ምን ይዞ ሊመጣ ይችላል? ወይም ደግሞ አሁን እዚህ ያሉ ወንድሞቻችንም እንመራዋለን በሚሉ ትግል ውስጥ የተጻፈ ግልጽ ያለ ፕሮግራም የሌላቸው የፖለቲካ ኃይሎች የሚታገሉት አይነት ትግል ሊያታግል ነው ወይስ ደግሞ next 2018 ላይ ባበሻ አቆጣጠር የሚኖረው ምርጫ ላይ ለሱ በምርጫ ሊታገለን ነው የሚመጣው የሚለው ነገር ግልጽ አይደለም። እንግዲህ through process የምናየው ነገር ነው የሚሆነው ማለት ነው። ከነዳጅ ዋጋ ጋር ተያይዞ ነዳጅ ጨምሯል ነግሬያለሁ። እኔም drive አደርጋለሁ። እንዲያውም አሁን ሰሞኑን አይተህ ከሆነ ቪዲዮዎች ሁሉ እየወጡ ነው። ሰሞኑን እግረኛ ይበዛል የሚል ነገር 102 ብር ሲገባ ማለት ነው። ግን ነዳጅ መጨመሩ ብዙ ነገሮችን ምስቅልቅል
የግል ነው የመንግስት መኪና drive የምታደርገው?
የራሴን መኪና ነው እንጂ የምነዳው፣ ታክሲ ሹፌር ነኝ ብያለሁ።
Okay፣ አይ የመንግስት መኪና drive ካደረግክ አሳስብም ብዬ ነው። Drive እሱም drive ስለሆነ።
እና በጣም ነዳጁ ጨምሯል። ግን ስለ ነዳጅ አንዳንድ ነገሮችን assess ሳረግ እኔ ሀገሪቱን ይሄ መንግስት የተቀበላት ከብዙ ሌቦች መሀል already እነሱ ባሉበት መዋቅር ውስጥ እንደሆነ በደንብ ነው የማውቀው። በቀደም ነገር ያለው ብልጽግናም ብንደግፍም በጣም የሚያቆስሉ ነገሮች ታች አሉ። ትግል የሚያስፈልጋቸው መታገዝ ያለበት መዋቅሩ ብዙ ነገር አለ። በጣም የሚያሙ ማለት በጣም ብዙ ሌባ ነው ያለው። በ7,000 ብር ደሞዝ ጫማውን ሰቅሎ ሰው የሚያንቋሽሽ መዋቅር ያለበት ይህ መጽዳት አለበት። እንዲያውም በቀደም አንድ ነገር ስንሰማ በየተቋሙ የሚነሱ ግምገማዎች ራሱ ህዝብን ከማገልገል context መሆን አለባቸው የሚል ነገር አንድ ሚዲያ ላይ አንብቤ ደስ ብሎኝ ነበር። ስለዚህ እሱ ላይ በጣም painful የሆኑ ነገሮች አሉ። ከላይ የሚሰራው ነገር ብቻ ሳይሆን ማለት መደገፉ የምንደግፈው ነገር አለ፣ የምንነቅፈው ነገር ደግሞ አለ። ግን አሁን የሚያስፈልገው እንደ ሀገር የተሻለ ነገር ይዛችሁልን ኑ፣ ጥላቻ አትስበኩን፣ ወንድሞቻችንን አታገዳድሉብን። ከብልጽግና የተሻለ አንድም አካል የለም አሁን ባለው ሁኔታ። ማንንም ስታነሳ ስለ ጦርነትና ስለ ትግል ነው እንጂ የሚያወራልህ ስለ ሌላ ነገር አያወራም። ነዳጁ ጋር ስትመጣ ይሄ ሌባ መዋቅር ኬንያ እየወሰደ ነው የሚሸጠው። ሞያሌ ላይ 25 ማደያዎች አሉ።
ቆይ እስኪ አንድ ጥያቄ ልጠይቅ። አሁን ብዙ ጊዜ አሁን የብልጽግና ደጋፊዎች ብዙ ጊዜ እንደዛ ትላላችሁ። አሁን ከብልጽግና የተሻለ ሀሳብ ይዛችሁ ነው። Okay፣ ኦነግንና ፋኖችን ተዋቸው። እሺ፣ እነሱ በትጥቅ ትግል ጥያቄዎቻችንን እናስመልሳለን ብሎ ጫካ ነው ያሉት። በሰላማዊ መንገድ የሚታገሉትን ለምሳሌ በቅርብ ከትላንት ባለፈው ሳምንት እናት ፓርቲ የሚባል ታውቃለህ?
አውቃለሁ።
አባላቶቻቸው ሀረር አካባቢ እንደታሰሩባቸው ታውቃለህ?
አላውቅም፣ ግን ስለ እናት ፓርቲ አንዳንድ ማውቃቸው reality ዎች ግን አሉ። ጓደኞችም ስላሉኝ እናት ፓርቲ ውስጥ ያሉት ማለት።
Okay፣ በሰላማዊ መንገድ ነው የሚታገለው።
እኔ እንደዛ ነው ብዬ አላስብም። ከውስጣቸው ወይም ከጀርባቸው ሌላ ተልዕኮ ያላቸው ይመስለኛል። የሃይማኖት ይዘት ያለው ይመስለኛል እናት ፓርቲ። ከፈለግ check።
በተልእኮ ከሆነ ልብና ኩላሊት እየመረመረ ከሆነ ማን ይተርፋል ታዲያ? ሁሉም ማለት
አይ ይኸውልህ፣ አሁን official አድርጌ ባላወራውም ስብሰባዎቹ እንኳን የሚካሄዱት የሃይማኖት ተቋም ውስጥ ነው።
እሺ ይሁን፣ ሃይማኖት ይሁን፣ እሺ እንበል። ግን ነፍጥ አንግቦ አይደለም። አሁን ኦነግና ፋኖ officially ነፍጥ አንግቦ ነው እየታገሉ ያሉት። እነሱን ተዋቸው። እናት ፓርቲ ግን መሳሪያ አላነሳም አይደል? በሰላማዊ መንገድ ነው የሚታገሉት።
መሳሪያ እኮ ቴዲ የሚነሳው በእጅህ የምታነሳው እኮ መጀመሪያ በሀሳብ ካነሳው እነዚህ ሰዎች
እናትን እንተው። እሺ። እሺ እናትን እንተው።
የሆነ ሃይማኖት ውስጥ ተወሽቀው የሆነ ስርቻ ስብሰባ እያደረጉ የሆነ ቡድን እየመራቸው ነገ ሃይማኖትን በሃይማኖት ላይ ሊያነሳሱ የሚያስቡ ሰዎች ናቸው ብዬ ነው የማምነው እኔ እናት ፓርቲ። የእኔ እምነት ነው።
እሺ፣ አብን፣ ኢዜማና ኦፌኮ የሚባሉ ፓርቲዎች አሉ።
አሉ። አዎ።
እነሱስ ምንድን ነው ችግር አላቸው ውስጣቸው ሲመረመር?
ኢዜማ እኮ already አሁን ከምርጫ ሲመጣ እንግዲህ በርትቶ ሊመጣ እንደሚችል ታሳቢ አድርገን አሁን ባለው ሁኔታ ኢዜማ ስልጣን ላይ ጭምር ነው እኮ ያለው። ዶክተር ብርሃኑ ስልጣን ላይ አይደል ያለው? ፕሮፌሰር ብርሃኑ ይቅርታ።
እኮ እሱ እኮ አይታገልም ማለት እኮ አይደለም።
አብን ውስጥ
አሁን የኔ ጥያቄ እኮ ስልጣን share ልክ እንደ ዶክተር እንደ በለጠ ሞላ ስልጣን እንደሰጣቻቸው ለነ ፕሮፌሰር በየነ ጴጥሮስ ስልጣን እንዳጋራቸው ትምህርት ሚኒስትሩን ፕሮፌሰር ብርሃኑ ነጋ ከኢዜማ ወሰዱ ማለት ብልጽግና ሆነ ፓርቲው ማለት አይደለም። ገባህ አይደለም? አሁን የኔ ጥያቄ መሰለህ አንድ የተሻለ ሀሳብ የለም ያለው ፓርቲ የለም ስላልክ እናንተ ራሳችሁ ለህሊናችሁ መፍረድ ያለባችሁ ነገር አሁን መንግስት በሰላማዊ መንገድ የሚታገሉ የፖለቲካ ፓርቲዎችን እውነት በሰላማዊ መንገድ ሀሳባቸውን እንዲሸጡ ይፈቅድላቸዋል? እየተዋከቡ፣ እየተገደሉ፣ ቢሮዎቻቸው እየተዘጉ፣ የሚታሰሩት እየተታሰሩ፣ የሚገደሉት እየተገደሉ አይደለም ወይ? እውነት ነው ውሸት ነው?
የአብን ተወካዩ ዶክተር ማን ነው ፓርላማ ላይ
ደሳለኝ ጫኔ።
ዶክተር ደሳለኝ ሀሳብ ሲያነሳ አይታል። በጣም strong ሀሳብ ያነሳል። ግን ዶክተር ደሳለኝ ሀሳብ ስላነሳ አልታሰረም።
እንዴት?
አንዳንዴ አሁን አልታሰረም።
አልታሰረም? ታስሯል። አሁን አርኔ ለቤቱ የበቃው። ኧረ ተው፣ እኔ እንኳን ስንት ጊዜ ዜና ጽፌ ያለው፣ ተው ተው።